ውድ ኢትዮጵያውያን የአሚዲያ አድማጭ ተመልካቾች፣ በረከት ግዛቸው ከታላቁ ሀገር ኢትዮጵያ ተመልሼ መጥቻለሁ። ዓለም በዚህን ሰዓት እጅጉን ተጨንቋል። ነገሮች ከብደዋል። በዛሬው ፕሮግራማችን እጅግ ወሳኝ የሆኑ ሰበር መረጃዎችን በዓለማችን ላይ የተሰሙትን ወደ እናንተ ይዘን ቀርባለን። ከሩሲያ ውጭ አራት ሀገራት የሩሲያ ግዛት እንዲኖር ያደረገው የሶቪየት ህብረት መፍረስ የፈጠረው መዘዝ በኒውክለር ጦርነት ይቋጭ ይሁን? ዓለም ትልቁን ሀገር ለመክበብ የተደረገው ሙከራ አውሮፓን ጦርነት ውስጥ አስገብቷታል። ከካሊኒንግራድ እስከ ቪላዲቮስቶክ የተዘረጋው የሩሲያ ፌዴሬሽን ከምዕራቡ ዓለም እየደረሰበት ያለውን ጫና ተቋቁሞ ይዘልቅ ይሁን? በቅርቡ የምናየው ይሆናል። ውድ የሀገሬ ልጆች፣ ከድርድሩ በፊት ተኩስ አቁም እንዲደረግ ዩክሬን እየጠየቀች ነው። የአውሮፓ ህብረት የዩክሬን ስደተኞችን ለመቀበልም ተስማምቷል። ፑቲን የኒውክለሩን ቁልፍ ይጫኑት ይሆን? ቀጣይ ደቂቃዎች ይህንን ይወስናሉ። የአውሮፓ ህብረት የሩሲያ አውሮፕላኖችን ከአየር ክልሉ አግዷል። የሚቀጥሉት 24 ሰዓታት ለዩክሬን ወሳኝ ናቸው። ቤላሩስ ወታደሮቿን ወደ ዩክሬን ልታሰማራ መሆኑንም ተዘገበ። ፕሬዚዳንት ፑቲን የሩሲያ የኒውክሌር ኃይል በተጠንቀቅ እንዲቆም ደጋግመው እየተናገሩ ነው። ውድ የሀገሬ ልጆች፣ ነገሮች ከረዋል። እንደተለመደው ታማኝ የሆኑ ከተለያዩ ገጾች የሰበሰብናቸውን አሁን በዚህ ሰዓት መስማት ያለባችሁ መረጃ ይዘንላችሁ በቀጥታ እንቀርባለን። ከዚህ ጀምራለሁ። የእንግሊዝ መከላከያ ሚኒስትር የሆነው ቤን ዋላስ ፑቲን እንግሊዝን ለማጥቃት ሲል በእንግሊዝና በዴንማርክ መካከል ባለው North Sea ላይ ኒውክለር ተኩሶ እንግሊዝን ሊያፍናት ይችላል የሚል ስጋት አለን በማለት ተናግረዋል። ቤን ዋላስ በመቀጠልም እንዲህ ይላል። ፑቲን ራሽያ እሱ በሚፈልገው ልክ treat ካልተደረገች ዓለምን ማጥፋት ይፈልጋል። ፑቲን ራሱን የሚያየው የራሽያ ሳይሆን የዓለም መሪ አድርጎ ነው በማለት ተናግረዋል። ይሄ አያስገርምም? ከ30 በላይ የዓለም ከበርቴ አምባገነን መንግስታትን አንድ ሰው ብቻውን እንዲህ ያስጨንቅ ይገኛል። ጀርመን፣ ፈረንሳይ፣ ፖላንድ ምዕራባውያን ከሩሲያ ዜጎቻቸው እንዲወጡ አዘዋል፣ ግን አይችሉም። መጀመሪያ በሩን እነሱ ዘጉ። ትላንት ሩሲያ ደግሞ ሁሉንም በሮች ጠረቃቀመቻቸው፣ ዘጋቻቸውም። ውድ የሀገሬ ልጆች፣ ከሰዓታት በፊት የተሰማውን ደግሞ የተባበሩት መንግስታት ድርጅት ጉዳይን ወደ እናንተ እናደርሳለን። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስብሰባ ተቀምጦ ነበረ። በዚህም ምክር ቤቱ በዩክሬን ጉዳይ የተባበሩት መንግስታት ጠቅላላ ጉባኤ በ193 አባላት ሀገራት አስቸኳይ ልዩ ስብሰባ እንዲጠራም ድምጽ ወስኗል። ስብሰባው ዛሬ ሰኞ ይካሄዳል። ሩሲያ ስትቃወም ድምፅን በድምፅ የመሻር መብቷን እዚህ ላይ ተግባራዊ አይሆንም። ቻይና፣ ህንድና የተባበሩት አረብ ኤሚሬቶች ድምፅ ታቅቦ አድርገዋል። የተባበሩት መንግስታት ድርጅት ይህንን አይነት ውሳኔ ሲወስን በ40 ዓመት ውስጥ ለመጀመሪያ ጊዜ ሲሆን በአጠቃላይ በድርጅቱ ታሪክ ደግሞ 11ኛው መሆኑ ተናግሯል። የደገፉ ሀገራት አሜሪካ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ኖርዌይ፣ አየርላንድ፣ አልባኒያ፣ ጋቦን፣ ሜክሲኮ፣ ብራዚል፣ ጋና፣ ኬንያ ናቸው። የተቃወሙ ደግሞ ሩሲያ፣ የድምፅ ታቅቦ ያደረጉ ቻይና፣ ህንድና ዩናይትድ አረብ ኤሚሬቶች ናቸው። ደግሞ ሌላ ራስ ምታት ተፈጥሯልም። የሬዲዮ አክቲቭ ጨረር ኪየቭ ከተማ ላይ ሳይሰራጭ አልቀረም ተብሏል። አሜሪካ ዜጎቿን ከሩሲያ ውጡም አለች። መውጫ ግን ፈጽሞ የለም። ከየት ይመጣል? በኪየቭ በሚስጥር ሲገነባ የነበረ የኒውክለር ማብለያ ነው የተባለ ህንፃ በሩሲያ ሚሳኤል ተመቷልም። ካንሰር የሚያስከትለው ራዲዮ አክቲቭ ጨረር ተበትኗልም የሚል ስጋት ሰፍኗል። ምልክቱም እየታየ ነው። አሜሪካ ዜጎቿን ከሩሲያ እንዲወጡ ማዛለች። እንኳን የአሜሪካ የትኛውም አውሮፓዊ ከሩሲያ አይወጣም ተብሏል። ሰውየው ፑቲን ናቸው። ሩሲያ ቀድማ ሁሉንም የአየርና የባህር በሮቿን ጠረቃቅማቸዋለች። በሩሲያ እጅግ ከፍተኛ ቁጥር ያላቸው አሜሪካውያን ለስለላም ሆነ ለምኑም በየምክንያቱ ይገኛሉ። አስፈሪነቱ ጨምሯል። ምድርን ያመሰው የፑቲን ትዕዛዝ ደግሞ ሌላ ራስ ምታት ለዓለም ፈጥሯል። ፔንታገንና ኔቶ እጅግ አደገኛ ብለውታል። EU እና ነጩ ቤተ መንግስት አስደንጋጭ ግን ተቀባይነት የሌለው ሲሉም አንበገረውም ብለዋል። ፑቲን የኒውክለር ጦርነት ስለሚጀምሩ የሚቆም ማዕቀብም ሆነ የሚሰረዝ ማዕቀብ የለም የሚለውንም ለችግሩ መፍትሄነትም ነጩ ቤተ መንግስት አዟል። ጋዜጠኞች እየጻፉ ነው። በጸረ ፑቲንና ሩሲያ ዘመቻ ላይ ተጥደውም የሰነበቱት ሳይቀሩ እንዲህ አሉ። We are living Putin's world፣ በፑቲን መዳፍ ስር ነን። አሜሪካውያን ነገሩን መጀመሪያ ሲቃወሙ ነበረ። ከሶስት አሜሪካውያን መካከልም ሁለቱ ከሩሲያ በሚፈጸመው አቶሚክ ቦምብ ጥቃቶች እነሱም አሜሪካም እንደሚጠፉ ያላቸውን እምነትም ገልጸዋል። አጀብ ነው ወገኔ። የአረቡ ዓለም ዘግይቶም ቢሆን የፑቲንን ትዕዛዝ ሲሰማ ባኗል። ስብሰባም ተጠራርቷል። ይሄ ግን ለፑቲን አንዳች አይፈይድም። ውድ የሀገሬ ልጆች፣ ነገሮች ተከረዋል። የመጨረሻውን የኒውክሌሩን ቁልፍ ሊጫኑት ጥቂት ደቂቃዎች ይቀራሉ እየተባለ ነው። ምናልባትም ምዕራባውያን በተለይ G7 ኖች የሚጥሉትን ራሽያ ላይ ማዕቀብ መልሰው ካላስተዋሉት ሰውየውን እጅግ ወደ ለየለት ነገር ውስጥ እየከተቱት ነው። በሰዓታት ውስጥ ዛሬ ላይ መላውን ዓለምና የዓለም መንግስታትን እያስጨናነቀ ያለው የሩሲያው ፕሬዝዳንት ቭላዲሚር ፑቲን የሀገራቸውን ሰራዊት የኒውክሌር ኃይል በተለየ ሁኔታ በተጠንቀቅ እንዲቆም ትላንትና ማዘዛቸውን ተከትሎ እንደሆነ ሰምታችኋል። ይህ ለሩሲያ ኒውክሌር ተሸካሚ ስልታዊ የሚሳኤል ኃይል የተሰጠ ከፍተኛው የተጠንቀቅ ትዕዛዝም ነበረም። ፕሬዚዳንት ፑቲን የሀገራቸው መከላከያ ሚኒስተር ሰርጌይ ሾይጎንን ጨምሮ ለከፍተኛ ወታደራዊ ባለስልጣናት እንደተናገሩት ምዕራባውያን በሩሲያ ላይ ተገቢ ያልሆነ እርምጃና ህገወጥ ማዕቀብ መጣላቸውንም ተናግረዋል። ፕሬዚዳንቱ ይህንን ትዕዛዝ ያስተላለፉት የኔቶ አባል ሀገራት በሩሲያ ላይ ጠብ ጫሪ መግለጫዎችን እያወጡ ነው በማለት ሞስኮ ከከሰሰች በኋላ ነው። ፑቲን ሀገራቸው የኒውክሌር ጦር መሳሪያ ልትጠቀም እንደምትችል በተዘዋዋሪ ሲናገሩ የቆየ ሲሆን፣ ባለፈው ሳምንት ባደረጉት ንግግር ደግሞ ማንም ሊያስቆመኝ ቢሞክር የሚሰጠው ምላሽ በታሪክ ታይቶ የማይታወቅ ይሆናል ሲሉ አስጠንቅቀው ነበረ። አሁን ፕሬዚዳንቱ ለሀገራቸው ጦር ሰራዊት የኒውክሌር ኃይል ያስተላለፉት የተጠንቀቅ ትዕዛዝ አስገዳጅ ሁኔታ ቢከሰት በፍጥነት እርምጃ ለመውሰድ የሚያስችል ነው ተብሏል። ሩሲያ በዓለም ላይ ካሉ ሀገራት ሁሉ ከፍተኛ መጠን ያለው የኒውክሌር አረር ያላት ሲሆን፣ የኔቶ አባል ሀገራት በአንድ ላይ ሩሲያን ሊያወድም የሚችል የኒውክሌር አቅም አላቸውም። አሁን ፑቲን ለሰራዊታቸው ያስተላለፉት ትዕዛዝ የኔቶ አባል ሀገራት ለዩክሬን የሚሰጡትን ድጋፍ እንዲያቆሙ ፍርሃት ለመፍጠርና ሩሲያ ያላትን ኃይል የት ድረስ ልትጠቀም እንደምትችል ለማሳየት እንደሆነ ተንታኞች እየተናገሩ ነው። ነገር ግን ከሰዓታት በኋላ የወጡ ያሉ መረጃዎች እንደሚያመለክቱት ሰውየው የኒውክለሩን ቁልፍ ሊጫን ደቂቃዎች ቀርተውታል እየተባለ ነው። ዓለም ተናውጣለች። ምዕራባውያን መልሰው ነገሩን ካላጤኑት፣ ቆሞ ካላስተዋሉት ከዚህም በላይ አንዳች ታላቅ ነገር ሊፈጠር እንደሚችል እየተነገረ ነው። ውድ ኢትዮጵያውያን የአሚዲያ አድማጭ ተመልካቾች፣ በየሰዓቱ በየደቂቃው ሰበር መረጃዎችን ወደ እናንተ ሳቅርብ የነበርኩት በረከት ግዛቸው ነበርኩ ከታላቁ ሀገር ኢትዮጵያ። ከደቂቃዎች በኋላም ስለ ሰሜን ኮሪያ በዚህ ጦርነት ላይ እጃቸውን ስለመክተታቸው እየተወራ ያለውን መረጃ ትክክለኛ መረጃዎችን ሰብስበን ወደ እናንተ እንመጣለን። ከደቂቃዎች በኋላ ጠብቁን። አብራችሁን ስለነበራችሁ እጅጉን አድርጌ አመሰግናለሁ። ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል ደቂቃዎች በኋላ እስክመለስ ፕሮግራም እዚህ ላይ እቋጫለሁ። ሰላም ለሀገራችን፣ ሰላም ለዓለማችን። ክቡራትና ክቡራን ጤና ይስጥልኝ።